የአራዶቹ ሰፈር ይህን ይመስላል። ያው መገናኛ እንግዲህ ይህን ይመስላል። ከመገናኛ፣ ከፒያሳ፣ ከሜክሲኮ የትም ታክሲ የሚገኝበት አንደኛው ተርሚናል። ክቡራንና ክቡራት የአቢሲኒያ Walk and Drive YouTube channel ተከታታዮች፣ ዛሬ ደግሞ ማቀርብላችሁ 24 ሰፈር ነው። አሁን ያለሁበት ወደ ገርጂ የሚያስኬደውን መንገድ ነው። ተከታተሉ። አሪፍ እይታ እንደሚኖረው ተስፋ አደርጋለሁ። 24 በጣም ታዋቂና ደማቅ ሰፈር ነች። የነ ማሽ 24 ሰፈር፣ የነ ጆኒ ራጋ ዘፋኝ አርቲስቶች፣ የነ ሚኪ ጎንደረኛ ሰፈር 24 እና የሌሎችም አርቲስቶች ሰፈር 24 እና የሚያሳያችሁ አሪፍ እይታ፣ አሪፍ ፕሮግራም እንደሚሆን ምንም ምንም አልጠራጠርም። አብራችሁን ቆዩ። ከታች ከአደይ አበባ ስቴዲየም ወደ ገርጂ ከሚያስኬደው መንገድ ቀጥ ብዬ ወደ ላይ ነው የሚወጣ ማለት ነው። እና የሚገርም የሚገርም እይታ የሚኖረው ነው የሚመስለው። አሪፍ አሪፍ ሰፈር ነው። አሪፍ ቆይታ ይኖረናል። አሁን ተሻግሬ ነው ያለሁት። አሳያችሁ አዲሱ አደይ አበባ ስቴዲየም ማለት ይሄ ናቸው። ከእርሱ ፊት ለፊት ተሻግሮ ካለው ቀጥ ብሎ ወደ መገናኛ ወደ 24 የሚያስኬደው መንገድ ላይ ያለሁት። አሪፍ ሁኔታ ይኖረዋል። አብራችሁን ቆዩ። አዲስ የሆናችሁ ቤተሰቦች subscribe ማድረግ እንዳትረሱ። ቪዲዮን ከወደዳችሁት like እና share ማድረጋችሁን በተመሳሳይ። አመሰግናለሁ። 24 24 የአራዶች መንደር ሰፈር።
ማርያምን እኔ ምን አውቃለሁ? ወይኔ ተቀጣሁ።
ትንሽ የእግረኛ መንገዱ ስለተጨናነቀ ምርጥ view የሚኖረው በዚህ በአስፋልቱ ሄድ ነው። መንገዱ ስላልተዘጋጋ።
ጽዮን 24 ነው እንግዲህ ማሳያችሁ። አሁን እየደረስን ነው። ዋናው 24 የሚባሉት መስቀለኛ መንገድ ላይ traffic light ያለበት የአራዶች መንደር 24። አንደኛው መስቀለኛ መንገድ ይሄ ይመስለኛል። አደባባይ የለም ግን ያው cross section አለበት፣ ታክሲ መያዣዎቹ ማለት ነው።
ውስጥ ነው አዳራሽ። ጀርመን ውስጥ።
ምን ይሁን የት ይሁን እንዴት ይሁን አላውቅም። Hello.
24 የአራዶቹ ሰፈር አደባባይ ይህን ይመስላል። በዚህም አለ መንገድ ወደ ምዕራብ አቅጣጫ፣ ወደ ቦሌ አቅጣጫ ወይም ወደ አደባባይ ስቴዲየም፣ ይህ ደግሞ ወደ ገርጂ side። እኛ አሁን ቀጥለን የምንሄደው ወደ መገናኛ ነው ማለት ነው። የሚገርም እይታ ይሄን ታውቁታላችሁ። እንደ ሎተሪ ነገር ነው።
አውጣውና እንግዲህ የሚበላውን የት እንደምታገኝ ታየዋለህ። 500 ብር ካላመጣ ይሄን ወረቀት አትሰጥም።
ትንሽ የእግረኛው መንገድ ጠበብ ስለሚል በአስፓልቱ በኩል ብሄድ ነው የሚሻለው። አይቻልም። እግረኛ ለእግረኛ ነው፣ አስፓልቱ ደግሞ ለመኪና ነው። ግን ጠበብ ጠበብ ስለምትል ጥሩ view እንዲኖረው ለቀቅ ብዬ በአስፓልቱ ብሄድ prefer አደርጋለሁ። እስኪ ማለት ይሄ ትንሽ ጠበብ ያሉ ናቸው እንትኖቹ፣ መሀል ላይ ነው የትራፊክ መብራት ፖሎቹ መሀል ላይ ተተክለዋል። ታዩት ጥብብ ያለ አይደል? እዚህ ጋር የባንክ ጥበቃ ቤቶች ነው መንገድ ላይ ነው። ብቻ ትንሽ ጠበብ ትላለች ግን ደግሞ 40-60 የሚገራርም building ኮንዶሚኒየሞች ተሰርተዋል። መሀል አካባቢ የጀመራችሁ የተከበራችሁ የአቢሲኒያ Walk and Drive YouTube channel ተከታታዮች፣ ዛሬ ማሳያችሁ የነማሽ ሰፈር 24 ነው። ከታች ከአደይ አበባ ወይም ከቦሌ ጀምሮ እስከ መገናኛ በ24 ማለት ነው። 24 የብዙ አርቲስቶች የነ ጆኒ ራጋ፣ የነ ሚኪ ጎንደረኛ፣ ጀግናው አንበሳ ማሽ 24 ሰፈራቸው ነው። ይህን ይመስላል። ከብዙ በጥቂቱ ውስጥ ውስጡን አላውቀውም። በእርግጥ ግን ያቺ መስመሯን ይዤ ማለት ነው እስከ ላይ እስከ ደራርቱ ድረስ ማለት ነው። ደራርቱ የገበያ ማዕከል አለ መገናኛ፣ በቃ እዛ ድረስ ያለው እንዲህ በወፍ በረር ርቀት ነው ማሳያችሁ። አብራችሁን ቆዩ። ቪዲዮውን ከወደዳችሁት like እና share ማድረጋችሁን አትርሱ። አዲስ የሆናችሁ ቤተሰቦች ደግሞ subscribe አድርጉ፣ እንዲሁም የደወል ምልክቷን ተጫኑ። በየቀኑ በሚባል ደረጃ አዳዲስ ሰፈሮችን ቀስ ብዬ ወደ ክፍለ ሀገር እወጣለሁ። አሁን ግን በብዛት audience ኡም አዲስ አበባን ስለሆነ ማየት የሚፈልግ አዲስ አበባን ከጥግ እስከ ጥግ፣ ከጫፍ እስከ ጫፍ እያንዳንዱ ሰፈር የማሳያችሁ ይሆናል። አመሰግናለሁ። ድጋሚ notification ቀበሌ ቤት መሰለኝ። ቦሌ በደንብ ውስጥ መዝናኛ በየክፍለ ከተማው ምናምን የመዝናኛ ክለብ አለ። እሱ መሰለኝ ቀበሌ ማለት ነው። የመዝናኛ ክለብ ቀበሌ። Traffic light ኡ አደረሰ። እዚህ ጋር ደግሞ የተወሰነ እናቴ ለማሳየት እሞክራለሁ። ይሄ ወዴት ነው የሚያስኬደው? ይሄ I think የሆነ ድልድይ አለ፣ ለሞቴል ያለው ድልድይ ማለት በዛ የሚያስኬደው መሰለኝ። ለሞቴል ነው የወጣችሁ ከ22 መገናኛ ስንመጣ መሀል ላይ የምናገኘው ድልድይ አለ። ይቺ ቀጥ ብለን ይዘን ከሄድን ወደ ለሞቴል እሱ ነው። አንበሳዋ አንበሳዋ በቶቶት ወይም ገርጂ የሚያስኬደው መንገድ አትረብሽ፣ ስራ ላይ ነው። ይህን ይመስላል እንግዲህ። Crowded ነገር ነው። ይህን ይመስላል እንግዲህ አደባባይ። እርግጠኛ ነኝ እዚች አደባባይ ትዝታ ይኖርባችኋል። አያችሁ።
ኮንዶሚኒየሞቹ አሉ በቃ ወደዛ በከፍ ብለን ያው ደራርቱ ጋር እንጨርሳለን ማለት ነው። ይህን ይመስላል እንግዲህ የ24 ሰፈር የአራዶቹ መንደር፣ የነማሽ፣ የነ ሚኪ ጎንደረኛ፣ የነ ጆኒ ራጋ፣ ሌሎችም ይኖራሉ። በእርግጥ እኔ ስለማላውቃቸው ነው እንጂ የሌሎችም ጀግኖች ጀግኖች ልጆች ሰፈር ነው። ደስ ይላል። ትንሽ እግረኛ መንገዱ ጠበብ ይላል። የቅርብ ደርሰናል። አስፓልት አስፓልት ይዘነው ምናምን እየሄድን ያለ ነው። ኮንዶሚኒየሞቹ ትንሽ ረዣዥም 18 ምናምን G+18 G+17 ምናምን ናቸው። እንደምታያቸው ሰፈሩ ጉድ ብሏል። በቃ የሚገርም ነው። I think እስከ G+2 ድረስ፣ እስከ G+1 እስከ G+2 እንደየ እንትኑ እስከ G+2 አካባቢ የገበያ ናቸው። ከ G+2 በላይ G+3 እና ከዛ በላይ ናቸው መኖሪያዎቹ። ታች ሱቆች ምናምን የተለያዩ ነገሮች አሏቸው። እርግጥ ያለ የመኖሪያ ሰፈር ይመስላል። የሚገርመው እኮ በቅርብ ርቀት መገናኛ ነው። መገናኛ ጭንቅንቅ ያለ crowd ነው። ዞር ብላችሁ ትንሽ 3 ደቂቃ walk ስታደርጉ የኔ መሰለ cool የሆነ ኮንዶሚኒየም አፓርትመንት ያለበት ቦታ ነው እና ያምራል፣ ደስ ይላል። በጣም የደመቀ ነው። አታዩት? ሱቆች፣ ሬስቶራንቶች፣ ካፍቴሪያዎች ምናምን ይታዩኛል። እዛ ጋር ሆነን እስኪ የተወሰነ ለማየት እንሞክራለን። ይህ እንግዲህ ያለው አዲስ አበባ ውስጥ 24 የሚባል ሰፈር ነው። ደስ የሚል ሰፈር ነው።
ምሳም ትንሽ
በጣም እንትን ለምቷል። አሁን ዞር እያደረኩ ላሳያችሁ። አታዩትም? በስመ አብ ሱቆች፣ ፋርማሲ፣ ፀጉር ቤት፣ መድኃኒት ቤት፣ ሬስቶራንት ምን የሌለው ነገር አለ። ግን የሚገርም መኖሪያ ቤት ነው። I think basement ኡ ለ parking ም አለው። I think ዲዛይኑ ምናምን ያበደ ነው። እኔም እዚህ እንደዚህ አይነት ኮንዶሚኒየም ቤት እኖር ነበር። ትንሽ የሚደብረው ሊፍት አልተገጠመለትም እና ከስድስት በላይ ድካም በጣም የሚደብረው። አሁን 15 14 እየኖራችሁ የሆነ እቃ ብትረሱ ground ላይ ተመልሳችሁ ታች ለመመለስ በጣም ይደብራል። ምክንያቱም ገና ሊፍቱ አልተገጠመለትም እና እኔ የምኖርበት I think ይሄም የተገጠመለት አይመስለኝም። የመንግስት ስለሚሆኑ ጣጣም ብዙ ነው። እንደዛ አይነት stuff አለ። ከዛ ውጭ ውስጡ interior ኡ ምናምን አሰራሩ፣ የደረጃው ስፋት፣ parking እስከ G+2 ድረስ ያለው ለሱቅ mixed መሆኑ፣ basement ከአንድም ሁለት basement parking መኖሩ እሱ ሲታይ በጣም አሪፍ ነው። እንዳለ የመጸዳጃ የባኞ ቤቱ አንዳንድ ኮንዶሚኒየም አሁን ባኞ ቤቶቻቸው እንደገባችሁ በር ላይ ምናምን። ይሄ ግን ምንድነው ባኞ ቤቱ ጥግ ላይ የሆነ ደስ የሚል ነገር አለውና እሱ part ነው። ዲዛይኑ በቃ ያበደ ነው። አሉሚኒየም sheet metal ነው ምናምን። መንገዱን ትቼ ስለ ኮንዶሚኒየም ገለጻ ገባ። ትንሽ ቀን ስለኖርኩኝ በዛ ላይ ደግሞ ህንፃ እወዳለሁ፣ ትንሽ አጥንቻለሁ እና የህንፃ ባለሙያ ነኝ ያው ባልሰራበት ለዛ ነው የሌለ detail አልገባው። ገቢዎች ሚኒስተር ይላል እዚህ ጋር፣ በስመ አብ፣ Ministry of Revenue እዚህ ጋር ነው ለካ ያለው። እና 24 ማለት እንግዲህ ይህን ይመስላል። ከብዙ በጥቂቱ አሪፍ ሰፈር ይመስላል። እና የሚመለከተው አካል እስኪ የዚህን ኮንዶሚኒየም እንትን ቢገጣጥመው ሊፍቱ ትልቅ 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 የሆነ value ስላለው ማለት ነው። ሊፍት አለው ማለት በቃ ሶስተኛ ላይ እና ስምንተኛ ላይ ወይም 12ኛ 13ኛ ላይ የሚኖር ሰው ተመሳሳይ ነው። በቃ በሰከንድ ልዩነት፣ በሰከንዶች ልዩነት እዛ የሚደረሰው። እዚህ ጋር ወደ ካፍቴሪያ ሁላ አለ። ደስ ይላል። አስባችሁታል እናንተ ስምንተኛ ላይ ኖራችሁ ground ላይ ሱቅ አለ፣ መድኃኒት ቤት አለ፣ ምግብ ቤት አለ፣ ሁሉ ነገር እዚሁ ላይ mixed building ማለት ነው። ደስ የሚለው ነገር ሌላ ቦታ ድረስ መሄድ አይጠበቅባችሁ። መሽቶ እንኳን ከመሸ በኋላ የሆነ ነገር እንኳን ብትፈልጉ ታች ground ሄዳችሁ chill ምናምን የምታደርጉበት አይነት የሚሆነው እሱ part ነገር በጣም ደስ ይላል። በጣም ወደፊት ራሱ አሪፍ ነው ሁሉም ነገር እንደዚህ ቢሆን ነገሩ ሁሉም አሁን የድሮቹ ኮንዶሚኒየሞች ራሱ notice አደርጋለሁ። ዲዛይኑ ground ኡ ራሱ ለመኖሪያ ቤት ነበር የተሰራው። ግን መኖሪያ ቤት የደረሳቸው ራሱ እያከራዩ ለሱቅ ለአንዳንድ ነገር ነው። I think ዲዛይነሮቹ የመንግስት አካላት ምናምን ከዛ ከዛ experience ወስደው ሊሆን ይችላል እንትን የሆነ እስከ G+1 2 ድረስ ምናምን ለሱቅ ለተለያየ ነገር ምናምን ያደረጉት ሲመስለኝ ማለት ነው። እና በጣም የ40/60 ኮንዶሚኒየም ዲዛይን በጣም አሪፍ ነው። የ quality ው ጉዳይ እሱ ሌላ ሆኖ ማለት ነው። Anyways እንግዲህ ዛሬ ላቀርብላችሁ የሞከርኩት እንግዲህ ከታች ከአደይ አበባ ስቴዲየም ቦሌ አካባቢ ወደ 24፣ በ24 አድርገን ወደ ቦሌ፣ በ24 አድርገን ወደ መገናኛ ያለውን የመንገዱ ሁኔታ፣ በዛ ላይ 24 ደግሞ አሁን በተደጋጋሚ እንደነገርኳችሁ፣ ምክንያቱም የምደጋግመው ቆይቶ ዘግይቶ የሚገባ መሀል ላይ የሚጀምር ስላለ ነው። እና የነ ማሻ 24፣ እኔ የማውቃቸው ደግሞ እነ ሚኪ ጎንደረኛ፣ የነ ጆኒ ራጋ ሰፈር ነው። ሌሎችም አርቲስቶች ሊኖሩ ይችላሉ። ግን ጀግና ጀግና በቃ የስራ ሰዎች ምናምን 24 እንዳሉ አውቃለሁ። ዝናቸው ምናምን እሰማለሁ። እና በጣም ደስ የሚል ሰፈር ነው። አሁን ደግሞ በቃ ኮንዶሚኒየሞቹ ኧረ በለው አብደዋል አብደዋል። የሚገርም ሆኗል። ሌሎችም 40/60 እንደዚህ ኮሚቴ ምናምን ኑ 24 እና ልምዳቸውን ተካፈሉ፣ ልምዱ ውሰዱ ከ24 እላለሁ። እዚህ ጋር ጭራሽ እንትን ሁላ አለ brother፣ እዚህ ጂም ራሱ አለ brother። ራሱ እኔ የማውቀው ጂም አንድም ሞል ነው፣ አንድም ደግሞ ብቻ የሆነ አለ fancy ነገር ምናምን። እዚህ ጋር ግን ጂም ሁላ አለ። ታዩት Muscle fitness ሁላ የሚላለ በቃ ሙሉ የተሟላ አገልግሎት የሚሰጥ 40/60 ማለት ነው። Wow እንግዲህ አብራችሁን ቆዩ እላለሁ። አመሰግናለሁ። መልካም ቆይታ።
I think ይሄ ደግሞ ፊት ለፊት እንዳለ ታጥሯል በልማት ምናምን ምክንያት ይመስለኛል። እና የሆነ የሚገርም ነገር እንደሚሰሩበት ተስፋ አደርጋለሁ። የሆነ የሆነ ነገር ነበር እዚህ ብቻ ረሳሁት። 4 ሜትር አይሆንም እንዴ? በጣም ታጥሯል። ያው ብዙ ቦታ ያጥሩና color ምናምን ይቀቡበታል ምናምን። ያው ልማት fair ነው ግን ጥሩ ነው። በእንጨት ታጥሮ እንደዚህ አሁን በቃ እንደዚህ ከመፍረሳቸው በፊት ሱቆች ምናምን ቤቶች ምናምን ነበሩ እዚህ ጋር ትዝ ካላችሁ ምናምን። አሁን ያው በልማት ምክንያት እንደዚህ ሆኗል። 24 ማለት እንግዲህ ታች ጀምሮ ያለው ሰፈር ይህን ይመስላል። እንግዲህ ከብዙ በጥቂቱ አሁን ደግሞ እዚህ ጋር ተነስተን ወደ ውስጥ ያለው ጭንቅንቅ ያለ መገናኛ እሱ እንደው በደንብ ነው የማሾፋችሁ። እሱ ያው ብዙ ጊዜ ቪዲዮ ሰርቼበታለሁ፣ ግን ዛሬም ቢሆን እስከ መገናኛ ድረስ ያለው ድባብ ምናምን በደንብ ነው ማስቃኛችሁ በደንብ ማለት ነው። እዚህ ጋር ወጣ ብለን ከታች የሚመጡት መኪኖች cover አድርጓቸዋል። ታች ማለት ነው ከ22 ከምን የሚመጡት መኪኖች ይህን ይመስላሉ። ከ22 በስር የሚያልፉት በስር ነው የሚያልፉት ታያቸው። በላይ ደግሞ የሚመጡት በላይ ይመጣሉ። ከዛ በቃ እዚያ ከፊት ደራርቱ ማለት ፊት ለፊት የማየው ህንፃ ነው። የአትሌቷ ደራርቱ እንደ ሞል ነገር ማለት ነው፣ የገበያ ማዕከል ብንለው ይቀላል። እንደዛ ነው፣ ያምራል። ቀጣይም የስለሺ ያለ ይመስለኛል። የትኛው ህንፃ ላይ ነው አላውቅም። ስለሺም አለ። አትሌቶች በነገራችን ላይ ለሀገር የሰሩት ውለታ የሚገርም ነው። አስባችኋል? ከሽልማታቸው በላይ የሚገራርም ህንፃዎች ሰርተው የተለያዩ ሰራተኞችን በቃ አቅፈው ከሰራተኞቻቸው ጋር አብረው ይኖራሉ። ስለዚህ ለብዙ ሰው የስራ እድል ፈጥረዋል ማለት ነው። እሱ ራሱ በጣም የሚገርም ነው። ሽልማታቸው ያን building ከገነቡት በኋላ earn የሚያደርጉት money እንዳለ ሆኖ የስራ እድል መፍጠር ደግሞ በራሱ ትልቅ ቀላል ነገር አይደለም። ቀላል ነገር አይደለም። በጣም አትሌቶቻችን ጽኑና ታታሪዎች ናቸው። ከሻለቃ ጀምሮ ስናወራ ሻለቃ እንደምታውቁት ነው። ሻለቃ አትሌት ኃይሌ ገብረስላሴ ወደ 10 የሚጠጉ ሪዞርቶች አሉ። በጣም ታታሪ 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 ሰራተኛ ነው እና ብዙ ሰራተኞች አሉ። ከወር ከ60 ሚሊዮን ብር በላይ ነው ሰራተኞች የሚከፍለው imagine። እና ደስ ይላል። ስራ ለሰሪ ነው እና ጎበዞች ናቸው። መገናኛ ጭንቁ መገናኛ እንግዲህ በከተማችን አዲስ አበባ መገናኛ፣ ፒያሳ እና ሜክሲኮ በጣም የታክሲ center ኦች ናቸው። Center ኦች ናቸው። ከዚህ ከመገናኛ ከአዲስ አበባ ጫፍ እስከ ጫፍ ታክሲ አለ። ወደ ምስራቅ አቅጣጫ፣ ወደ ሰሜን፣ ወደ ምዕራብ፣ ወደ ደቡብ ከሁሉም አቅጣጫ መሄድ ትችላላችሁ። ከፒያሳም በተመሳሳይ ከሜክሲኮ በተመሳሳይ ነው። በጣም በጣም የከተማችን እምብርት የሆኑት ተርሚናሎች ወይም ሰፈር የታክሲ መቆሚያዎች ማለት ይቻላል እነዚህ ሶስቱ ናቸው። ፒያሳ፣ መገናኛ እና ሜክሲኮ። ይህን ይመስላል እንግዲህ መገናኛ፣ ጭንቁ መገናኛ።
ሀገሩ እንኳን በዝቶኛል።
ትርምስምስ ነው በቃ ደስ ይላል። የሆነ ነገር ሲተረማመስ ምናምን የሆነ ደስ የሚል ድባብ አለው። አንዴ ቆም ብዬ አሳያችኋለሁ ሁሉ።
ዛሬ ማየት እችላለሁ ወይስ?
አያችሁት? ከታች ከሁለት አቅጣጫ የሚመጣው ማህበረሰብ
ንግድ ላይ ሰላም ስላቸው።
በስመ አብ።
አሁን ይኸው ልወጣ ታክሲ ልይዝ ነው ወደ አያት።
እዚህ ጋርም አለ።
አይ በቃ ሲጀመር
መገናኛ በሰርግ ደምቃለች ትላለህ። ሰርግ ራሱ አለ ደስ ይላል። በነገራችን ላይ መገናኛ ዋናው ተርሚናሉ ከላይ ነው። ወደ ውስጥ ደግሞ ገባ ብሎ ነው ያለው። የተገነባ ዛሬ ደግሞ የሰው ጭንቅንቅ ያለ መገናኛ ረጋ ካላላችሁ ምናምን ጥድፍድፍ ካላችሁ ይጠፋባችኋል። ቀላል አይደለም። ሌቦቹ ምናምንም ይኖራሉ። እዚህ አጭዶቹ ኪስ አውላቂ የለ ምን የለ እዚህ ጋር ይኖራሉ። ይሄ ከቦሌ side፣ በቦሌ side በድልድዩ ሳይሆን በታች በኩል ከመጣችሁ ይህን ይመስላል። ወደ መገናኛ ወደ ዋናው ተርሚናል እየገባሁ ነው። እዚህ ጋ ቶሎ ቶሎ ካልተሻገር ትንሽ ትርምስምስ ያለ ነገር አለው። By the way እዚህ ጋር ባቡር ተርሚናልም አለ። ያሳያችሁ ባቡሩ ተርሚናል፣ ባቡር ተርሚናል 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 ባቡር ተርሚናል። የባቡሩ ተርሚናል ይህን ይመስላል። እና መገናኛ ትንሽ የሰው የሚተላለፍበት መንገድ ነው እንጂ crowded ነገር የሚያደርገው የባቡር በላይ በኩል ድልድይ መሰራቱ፣ በስር በኩል ማለፉ፣ መኪኖች አልፎ የሚሄዱት ምናምን አሪፍ ነው። ግን የሰው ትንሽ የሆነ እንደ bridge ነገር ሰውና መኪና የማይገናኝበት የሆነ system ቢፈጠር አሪፍ ነው። ምድር ውስጥ ቢሰራ አሊያም ደግሞ አየር ላይ፣ ምድር ውስጥ መስራት ትንሽ costly ም ነው፣ ጊዜ የሚወስዳል። አየር ላይ ደግሞ ቢሰራ በጣም በጣም የሚገርም ፕሮጀክት መሆን ይችል ነበር። እስኪ የሚመለከተው አካል ይደርስበት ይሆናል። የሚመለከተው አካል አስቦበት የሚሰራ ይመስለኛል። ትንሽ የሰው ሰውና መኪና በአንድ ሆኖ የሆነ ጭንቅንቅ ያለ ነገር አለ። እሱ መስተካከል ቢችል ቢሆን ደስ ይላል። ሌላው ነገሩ መገናኛ በጣም አሪፍ ተርሚናል ነው። በጣም አሪፍ ማለት ነው። በጣም አሪፍ ተርሚናል ነው። በቃ መገናኛ የትም ከላይ ሁኜ ላሳያችሁ ብዬ ነው። ስፋቱ ምኑ ምኑ በደንብ ላይታያችሁ ይችላል። እዛ ጋር ድልድይ አለች እና ከድልድዩ ሆኜ ወደታች እየቀረጽኩ አሳያችኋለሁ። አብራችሁ ቆዩ። መገናኛ። እንግዲህ ያው መገናኛ እንግዲህ ይህን ይመስላል። ከመገናኛ፣ ከፒያሳ፣ ከሜክሲኮ የትም ታክሲ የሚገኝበት አንደኛው ተርሚናል። By the way እዚች አካባቢ እዚህ ላይ ይሄ ድልድይ ከ2 ወር በፊት ተጀምሮ አልቋል። ይሄ ማለት ነው ከቦሌ ወደ መገናኛ የሚያመጣ። በስር በኩል I think እንደ እንትን አለ። ይሄ አዲሱ ነው። ከቦሌ ክፍለ ከተማ አጠገብ ያለው እየተገነባ ይገኛል። ይህን ይመስላል እንግዲህ መገናኛ በጣም ሰፊ ነው። እንድታዩት ብዬ ነው እዚህ ጋር እየቀረጽኩላችሁ ያለሁት። አያችሁት? በጣም ብዙ ባሶች ናቸው ውስጥ ያሉት፣ ብዙ ባሶች። መገናኛ አሪፍ ተርሚናል ነው፣ ግን ትንሽ ሰውና መኪና ባይገናኝ። እዚህ ጋራ በጣም ብዙ ሰው መኪና፣ እዚህ ጋራ ሰው ሲያልፍ መኪናም ሲያልፍ ማለት ትንሽ crowd ይፈጥራል። እዚህ ጋር ሰው አለፈ፣ መኪናም ሰው መኪናም በአንድ አየር ላይ ቢሆን፣ ምድር ውስጥ ለማድረግ ትንሽ ይከብዳል፣ costly ነው። እዛ ላይ ጊዜ መፍጀት፣ ግን እንደ አየር ላይ ነገር ቢደረግ እና እዚህም ጋር አታዩትም? እዚህ ጋር ሰው መኪና በቃ ታዩት ነው፣ crowd ይፈጥራል። የዚህኛው effect የት እና የት ይደርሳል መሰላችሁ? ጠዋትና ማታ በጣም አስቸጋሪ ነው። ከዛ ውጪ ባቡሩ በስር መሄዱ፣ ከዛ በላይ መኪና አለ፣ በስር መኪና አለ። ከዛ ከቦሌ የሚመጣው ደግሞ በዚህ ድልድይ መሰራቱ እሱ በጣም ደስ የሚል ነገር ነው። በጣም የሚገርም ፕሮጀክት ነው። ትንሽ ግን አሁንም ሰው እና መኪና የተለያየ ነገር ቢሆን ደስ ይላል። እዚህ ጋር የሚገርም ሆቴል አለ፣ ቤልቪው ይላል። እስኪ አንድ ቀን ገብቼ enjoy ያደረግናል። መገናኛ አያችሁት? ይሄ ከአያት ምናምን ይመጣል። ከአያት በኩል የሚመጣው ማለት ነው። እዚሽ ጋር ሊፍት አለች ግን አትሰራም። ስልክ አይ ችግር የለም።
አውጭ ነው።
እኔ መንገዱ ነው የምቀርጸው፣ አንተን አይደለም። መንገዱ ነው የምቀርጸው። መሄድ ትችላለህ። ቀጥል። አንዳንድ ሰው ካሜራ ምናምን frustrate ያደርጋል። ምን እንዳለ ታውቃላችሁ? እኔን እንድታወጪኝ አይ ነው በቃ frustrate የሚያደርገው ነገር ሊኖር ይችላል። ግን በተለይ ፖሊሶች ምናምን ካዩ በቃ የመጨረሻ ግግም ነው የሚሉት። ለምን ትቀርጻለህ? መቅረጽ አይቻልም፣ እንደዚህ ገተታ።
መንገድ ነው። አትቅረጹ የሚል የለም፣ ኤምባሲ የለ፣ ፖሊስ ጣቢያ የለ፣ ምን የለ። ግን በቃ ይገትቷችኋል። አንዳንዴ ግራ ይገባል። እኔ በተደጋጋሚ ስላጋጠመኝ ነው። እንግዲህ ሰርግ ትጠላላችሁ ዛሬ በለው ሰርግ ወራጥር ወራስተር በስር አለፉ። እንግዲህ መገናኛ ይህን ይመስላል።